የመጀመሪያው ነገር በህይወታችን ውስጥ እንድታስተውሉት የምፈልገው፣ ትናንትና ደብረ ዘይት church ለማገልገል ወደዛ drive አደረግ ነበር እና እየሄድኩ እያለ በመንገድ ላይ እግዚአብሔር ያስተማረኝ እና ያስረዳኝ ነገርን ጥቂት ነገር ሀሳብ ልንገራችሁ። ከዛ ተነስቼ በመንፈሴ ውስጥ አንድ ነገር ሰማው። ምንድን ነው ያለው? እግዚአብሔርም አዳምን እንደዚህ ያለው፣ በአንተ ምክንያት ምድር የተባረከች ትሆናለህ የሚል word ሰማው እና ያንን word በፊት ከበፊቱ እንደማስበው አይነት አይደለም feel ያደረኩት ማለት ነው። በተለየ መልኩ feel አድርጌዋለሁ። ምንድን ነው? እግዚአብሔር ለእያንዳንዳችን አዳም ሲል የሆነ ሰውን ከእናንተ ውጭ ያለን ሰው አታስቡ። እግዚአብሔር የሚያስበው ሀሳብ ሁሉ ለትውልድ ነው። የሚያበላልጠው ሰው የለውም። ስለዚህ አዳም ከተባለ ሰው ውስጥ የሰው ልጆች ውስጥ ልጆቹ ላይ ያለው የእግዚአብሔር የመጨረሻው ፕላኑ ነው። በዘላለም እውቀቱ ያወቀው እውቀት ነው። ስለዚህ ለምድር በረከት ትሆናለህ ሲባል እግዚአብሔር የፈጠረውን ሰው የሚባርከውን ነገር ሊፈልግ ሳይሆን ለሚኖርበት ዓለም በረከት አድርጎ የላከው አቅም የሰጠው powerful ፍጥረት እንደሆነ እረዳ ነበር ማለት ነው። ስለዚህ ማንም ሰው በምድር ላይ ሳይወድቅ ወደዚች ዓለም ሰው ቢመጣ ለዚች ዓለም ለውጥ የተለያየ መልካም ነገሮች የሚያመጣበትን አቅም እንዳለው፣ በረከት እንደሆነ፣ ለውጥ እንደሆነ፣ ምንጭ እንደሆነ አይቶ ይመጣል እንጂ በዚህኛው ዓለም ላይ ተቀምጦ ከሚሰራው ከሚያደርገው ነገር ለመባረክ የሚያስብ ሰው የለም። ስለዚህ እኛም በሁለተኛው አዳም ወደዚህ spiritual blessing ነው እግዚአብሔር ምን ያደረገን የመለሰን። ስለዚህ በሕይወታችሁ ላይ እናንተን ከውጭ ሆኖ የሚባርካችሁ እና እናንተን የተሻላችሁ የሚያደርጋችሁ አንዳች ነገር የለም። እናንተና እኛ ግን ለምንኖረው ለምናሳልፈው በዚህ ምድር ላይ የምንባርከው በረከትን የምናወጣ ትልቅ አቅም ያለን የእግዚአብሔር ልጆች ነን። ስለዚህ በረከት ከኛ ውስጥ ይወጣል። ለውጥ ካንተ ውስጥ ይወጣል። ለምድር መፍትሄ የሆነ ነገር ካንተ ውስጥ ይወጣል። ስለዚህ አዳም ባይወድቅ ኖሮ ለሚታየው ለዛፉ፣ ለፍጥረቱ፣ ለእንስሳው፣ ለሁሉ በረከት ከሱ እንደሚወጣ ያስባል እንጂ በሚያየው ነገር የተባረኩ ነኝ የተሻልኩ ነኝ ብሎ የሚሰበስበው የሚያደርገው ምንም ነገር የለም። ይሄንን ነገር ደግሞ ያገኘው ከምንድን ነው ማለት ነው? ከወለደው ከአባቱ እግዚአብሔር ከሰጠው potential፣ እግዚአብሔር ከሰጠው አቅም ራሱን አውቆ ወደ ምድር ከመጣ በምድር ላይ surprise የሚያደርግ ትላላቅ ነገሮች ከሰው ይወጣል እንጂ ሰውን የሚያስደንቁ ነገር ከውጭ ሊመጡ አይችሉም። ዛሬም በሕይወታችሁ ላይ የምትለወጡበት፣ የተባረካችሁ የሚያስብላችሁ፣ የምትለወጡበት፣ የምትቀየሩበት ነገር ከእናንተ ውጭ ይወጣል ብላችሁ አታስቡ። ላላችሁበት ነገር በረከት ያለው በእናንተ ውስጥ ነው፣ በእኔ ውስጥ ያለው። ስለዚህ እኔ እቺ ምድር አካባቢዬን ልባርክ የተፈጠርኩ የበረከት ምንጭ ነኝ ብላችሁ ማሰብ አለባችሁ ማለት ነው። ይህንን ማመን አለበት። በቃ እኔ ይህንን የምባረክበትን አቅም እግዚአብሔር በውስጤ ምን አድርጓል? አስቀምጧል። እግዚአብሔርም የሚያሰለጥነን የሚያስተምረን ይሄንን አቅም ምን እስክናደርግ ነው? እስክናቀኝ፣ እስክናውቅ፣ እስኪገለጥልን ድረስ ነው። ግን ውድቀት ምን አመጣ ማለት ነው? ሰው መባረኩን ከምድር መለወጡን ከውጭ ከሰራው ካደረገው ነገር ይሄንን ሙላት ለማግኘት ትግል ውስጥ ገባ። ስለዚህ ምን ማለት ነው? ሁሉ ውድድር፣ ሁሉ ትግል፣ ሁሉ በምድር ላይ የምታዩቸው በምድር ላይ ያላቸው system ኦች ሁሉ የሚወጡት ሰው ራሱን የተሻለ ለማድረግ ከሚመጣው ምንድን ነው ትግል ውስጥ የሚወጣ ነው ማለት ነው። ስለዚህ እናንተ በማንነታችሁ ከእግዚአብሔር የተገኛችሁ ሰዎች ስለሆናችሁ ሁሉን ነገር መለወጥ የምትችሉበት እውነተኛ የእግዚአብሔር ጸጋ የእግዚአብሔር አቅም በሰው ልጆች ውስጥ አለ። ይሄንን አቅም፣ ይሄንን እውነት፣ ይሄንን መረዳት የሰው ልጆች እንዲያዩ የዚህ ዓለም ገዢ አይናችንን ምን አድርጎናል? አሳውሮናል። እግዚአብሔር እንደሚያቀን፣ እግዚአብሔር እንዳሰበን፣ እግዚአብሔር በዚህ ኃይል በዚህ አቅም እንደወለደን እንዳናቅ አይኖቻችንን ወደ ሌላ አቅጣጫ አብርቶታል። ስለዚህ የሆነ ክስተት የሆነ ነገር መጥቶ ከእኔ ውጭ ያለ ነገር መጥቶ እኔን የተሻለ ያደርገኛል ብለን እናስባለን። Even እንኳን ራሱ በሰራነው ባደረግነው ነገሮች ሁሉ የሆነ ነገር ጥሩ ስሜት እንዲሰማን ትግል ውስጥ አስገብቶናል ማለት ነው። ስለዚህ እግዚአብሔር አዳምን በምድር ላይ ገና ልብስ ከመልበሱ በፊት ገና ራቁቱን ወደ ምድር ካስገባው በኋላ ሲነቃ ምንም ቅጠል ሳያደርግ ምን አሎት ማለት ነው? በአንተ ምክንያት ምድር ምንድን ነው የተባረከች ትሆናለህ ከተባለው አዳም ይህንን ቃል ይሰማዋል። ስለዚህ አይኑን ሲገልጥ ለመባረክ ሳይሆን ለመባረክ እንደመጣ ያውቃል ማለት ነው። ለወንዙ እኔ በረከታችሁ ነኝ ይላል ማለት ነው። ለእንስሳቶቹ ሁሉ እኔ በረከታችሁ ነኝ። ለሚኖረው ኑሮዎች ሁሉ ምንጭ ከሱ ውስጥ እንደሚወጣ ያውቃል። ሕይወትን ሊያፈስ እንደሚችል ያውቃል። የተራበ አይደለም፣ ራቁት ሆኖ አይደለም፣ ባዶ አይደለም፣ የሆነ ነገር ለማግኘት የሚሮጥ አይደለም፣ በልቼ ጠግባለሁ የሚል አይደለም። Fruit ን የሚሰጥ፣ እርሻውን የሚያለማ፣ ኤደን ገነትን የሚያጠጣ፣ ምድርን የሚያስውብ አቅም እንዳለው ምን ያደርጋል ማለት ነው? ያያል። ስለዚህ ይህንን አቅም ይህንን ማንነት ራሳችን ውስጥ እንደሆነ ካላየነው አሁንም ታውረናል ማለት ነው። ይህንን ነገር ደግሞ እግዚአብሔር ሰርተን ሳይሆን በነፃ የሰጠን በረከት ነው። ስለዚህ እኔ የተባረኩ ነኝ ማለት ዝም ብሎ ከ somebody የተሻልኩ ነኝ ማለት ሳይሆን ለዚህ ምድር ላለኝ አካባቢ ሁሉ ለውጥን የማመጣ አቅም ያለኝ ምንድን ነኝ? ሰው ነኝ ብሎ ማሰብ ማለት ነው። ምንም ጉድለት የሌለብኝ፣ ምንም ስብራት የሌለብኝ፣ ለምኖረው ነገሮች ሁሉ ለውጥን ላመጣ የምችል እግዚአብሔር trust ያደረገኝ የተከበርኩ የእግዚአብሔር ልጅ ነኝ። ስለዚህ ለበረከት ነኝ። ከዛ ይህንን በረከት ደግሞ አባቴ ነው ያለኝ። ዛሬ በተፈጥሮ ዓለም ላይ አንድ ነገር ብታየው ከኛ የተወለዱ ልጆች ዛሬ ባለን ነገሮች ሁሉ ሰርቶ ሳይሆን በማወለድ ምክንያት ለኛ ሀብት ለኛ ክብር favored እንደሆኑ ያውቃሉ። ይህን favor ይህን ክብር ለማግኘት አይታገሉም። ዝም ብሎ ሲወለዱ ስማችን ተረክበዋል። ስለዚህ ባላቸው በምድር ላይ ከኛ ከወረሱት ነገሩ ተነስተው ትልቅ ነገር ያስባሉ። አለማሰብም አይችሉም። Feel ያደርጉታል ያንን blessing፣ feel ያደርጉታል ያንን ውርደትም ሆነ ከፍታን በተፈጥሮ ምን የሚያደርጉት ነው? የሚወርሱት ነው። ዛሬ በምድር ላይ ባሉት ሰዎች ብታያቸው እኔ ድሃ ነኝ፣ እኔ እንዲህ ነኝ ብሎ የሚናገረው በተፈጥሮ ከወረሰው ምንድን ነው? Family ው ነው። ስለዛ ከዛ ተነስቶ ነው ኑሮውን የሚጀምረው ማለት ነው። ልክም እንዲሁም የሰው ልጆች ከእግዚአብሔር ምንጫችንን ከአባታችን ከዚህ ሕይወት ራሳችንን ተነስተን ካየነው በጣም እኛ ለባዶ ለምድረ በዳው ባዶ ለሆነው ዓለም እኛ በረከት እንደሆነን ምን እናደርጋለን? እናውቃለን። ለምን? ይሄንን እንድናቅ ነው እግዚአብሔር የፈጠረን ማለት ነው። ከዛ ይሄንን በኃጢአት ምክንያት አጣነው፣ ባዶ ሆነን። ስለዚህ ምን አደረግ ማለት ነው? ከዚህ ዓለም ከምንኖረው ከምንታገለው ለዚህ ዓለም ከምናሳልፈው ዓለም ዛሬ ታግሎ ራሱን የተባረከ ለማስመሰል ለዚህ ለጨለማው system ተላልፈን ምን አድርገን ተሰጠን። ስለዚህ እንዳክራለን፣ እንሄዳለን፣ እንፈጋለን ራሳችንን የተባረከ ለማድረግ፣ ራሳችንን የሆነ ቦታ ለማድረስ እንተጋለን ማለት ነው። እንሄዳለን ማለት ነው። ጥረ ግራ ብላ ሆነ ማለት ነው። ከዛ ሄደን ሄደን ደግሞ ይሄ ከመንፈሳዊ ሙላት የሚገኝ ነው እንጂ ከቁሳዊ ነገር የሚገኝ አይደለም። ስለዚህ እንደዚህ አይነት ውርደት ውስጥ እንደዚህ አይነት መከራ ውስጥ የሰው ልጆች የገቡት original እግዚአብሔር ካላቸው እግዚአብሔር ለነሱ ከሚያስበው ሀሳብ ስለወደቁ ነው። ይህንን ዛሬም በጌታ በኢየሱስ ክርስቶስ በኩል አሁን ዳግም ለተወለዱ ሰዎች ይህ በረከት ተመልሷል። ይህ በረከት የተመለሰው በቁሳዊ ነገር አይደለም፣ በፈውስ፣ በትምህርት፣ በአገልግሎት አይደለም። ይህ በረከት የተመለሰው ከማንነታችን ነው። ስለዚህ በመንፈሳዊ በረከት በሰማይ ስፍራ ምን አድርጋችኋል? ተባርካችኋል። ስለዚህ ከእግዚአብሔር ጋር ስንገናኝ የምንፈታው መልስ የምናገኘው ትልቅ ጥያቄ እኛ የተባረክን እንደሆነ ለዚህ ምድር ላይ ተቅበዝባዥና ተቸጋሪና እንደው ለመከራ ሳይሆን ለመፍትሄ እንደተወለድን ምን እናደርጋለን? እናውቃለን። ስለዚህ ለራሳችን ትክክለኛ መልስ እናገኛለን። ወደ ቤተ ክርስቲያንም ወደ church ም ደግመን የተጠራ ነው ሌላ ነገር አለም። ፍቃዱ ምን ለማድረግ ነው? ለማወቅ ነው። እንደዚህ ይላል ኢሳያስ ምዕራፍ 55 ላይ ቁጥር 8 ላይ የተጠራ ነው ምንድን ነው? ሐሳቡን ምን ለማድረግ ነው? ለማወቅ ነው። ሐሳቤ እንደ ሐሳባችሁ ይላል ኢሳያስ 55 ቁጥር 8 ላይ ሐሳቤ ምን እንዳደረጋችሁ እንዳስ። ስለዚህ እግዚአብሔር ሐሳቡ የእሱ ሐሳብ ምን ለማድረጋችን እንዲሆን እንደ ሐሳባችን እንዲሆን። ብዙ ጊዜ ሐሳቡ እንደ ሐሳባችን ሲባል ስለ ዳዊት ማሰብ አይደለም የእግዚአብሔርን ሐሳብ ማወቅ፣ ስለ ኢሳያስ ትምህርት ማሰብ አይደለም። ኢሳያስ በዚህ ዘመን መጣ፣ ዳዊት በዚህ ዘመን መጣ የሚለው ታሪክ አይደለም። ሐሳቡ እንደ ሐሳባችሁ ሲባል እግዚአብሔር ስለ እናንተ ያሰበውን ሐሳብ ለራሳችሁ ምን ማድረግ ነው? ማሰብ መቻል ማለት ነው። እግዚአብሔር ለኔ፣ ላንቺ፣ ለእያንዳንዳችን፣ ለግላችን፣ ለህይወታችን እግዚአብሔር ለእኛ ያለውን ሐሳብ ምን እንድናደርግ ነው? እንድናስብ። ስለዚህ እግዚአብሔር ለእኛ ህይወትን ያስባል፣ እኛ የምናስበው ሌላ ሐሳብ ነው። እግዚአብሔር ለእኛ መብዛትን ያስባል፣ እኛ ለራሳችን የምናስበው ሌላ ሐሳብ ነው። ለምንድን ነው እንደዚህ ሆነው? የእግዚአብሔር ሐሳብ ስለማንፈልገው ነው? የእግዚአብሔርን ሐሳብ ስለማይጠቅመን ነው? እምቢ ብለን ነው? አይደለም። ሰው የእግዚአብሔርን ሐሳብ አላሰበም ማለት ሌላ ነገር ሳያስብ ይኖራል ማለት አይደለም። ለምን? ለማወቅ ስለተጠራን የእግዚአብሔርን ሐሳብ ባላሰብን ቁጥር ለዚህኛው ዓለም ሐሳብ ተላልፈን ምን አድርገናል? ተሰጥተናል። በዓለም ፍልስፍና፣ እውቀትና ትምህርት ራሳችንን ተሞልተናል። ስለዚህ ማንም ሰው የእግዚአብሔርን ሐሳብ ስለማያውቅ፣ ማለትም ስለ ህይወታችን፣ ስለ ግላችን ከእግዚአብሔር ተነስተን ስለ ራሳችን ስለማናቅ፣ በዓለም ትምህርት ፍልስፍና በዚህ ዓለም ላይ ስለተሞላን ሁሉ ሰው ራሱን የሚያውቀው በዓለም ትምህርት ነው። ስለዚህ ስለ ራሳችሁን አውሩ ቢባል ከቤተሰብ፣ ከ culture፣ ከምድር፣ ከ profession ካለ ነገር ተነስተህ ራስን ትናገራለህ። ዓይንህን ጨፍነህ የምታውቀው በእግዚአብሔር መልክ በጎ አይደለም። እግዚአብሔር አንተንና እኔን በሚያውቀው እውቀት አይደለም feel የምታደርገው። Feel የምታደርገው በሌላ እውቀት ነው። ከተማርከው፣ ከአካባቢ፣ በሁሉ ምድር ላይ ባለ system ኦች ሁሉ ተሞልተናል። ስለዚህ እንደ እግዚአብሔር ሐሳብ ራሳችንን እናስበው። ስለዚህ ይሄ ሐሳብ ደግሞ ከእግዚአብሔር ውጭ ስለ ራሳችን ያወቅነው ሐሳብ ደግሞ ስለ ራሳችን የማይጠቅመንና በምድር ላይ ባለው አቅምና ክብር ውርደት ልክ እንድንኖር አስገድዶናል። ዛሬ ሰዎች ተዋረድኩኝ፣ ከበርኩኝም፣ ተቸገርኩኝም የሚሉት ከእግዚአብሔር ሐሳብ ተነስተው አይደለም። ከእግዚአብሔር ሐሳብ ተነስተው አይደለም። አሁንም እግዚአብሔር መጥቶ እኛን እንዳያገለግለን፣ አብሮ ከኛ ጋር walk እንዳያደርግ ትልቁ ነገር ስለ ራሳችን ክደት ስላለብን ነው። እግዚአብሔር ሊገለገልብን፣ እግዚአብሔር ሊጠቀምን ሲፈልግ ዓለም የሰጠችን ዋጋ ስለምናውቅ ነው። No, no, እኔ ላይ ልትሰራ አትችልም። ወይም ደግሞ ዓለም የሰጠችን ክብርን ይዘን ነው መንፈሳዊ ነገር እንደ ተራ የምንቆጥረው። ለምን አስታናለች። ዓለምም በዓለም ያለውም system የሚናገረው ስለ አንተ ነው፣ ስለ ራሳችን ነው የሚያወራው። ስለ አንተ እንዲህ ነው እያለ የነገረን፣ አንቺ እንዲህ ነሽ፣ life ይሄ ነው፣ እውቀት ይሄ ነው፣ ማንነትህ ይህ ነው ካለ ያንን ካመንክ ከዚህ ጣሪያ ውጭ ራስን ልታይ አትችልም። ስለዚህ የወለደ አባት መጥቶ ሲያወራ እኔ እኮ እምነት አለኝ፣ እኔ እኮ ባህል አለኝ፣ እኔ እኮ እንደዚህ ነኝ፣ እኔ እኮ እንደዚህ ነኝ፣ እንዲህ ነኝ ብለን ራሳችንን የጠራንበት ህይወት እግዚአብሔር ለእኛ ከሚያውቀው ሀሳብ ጋር እንዳንሄድ አድርጎናል። አሁን የእግዚአብሔርን ፍቃድ እንድናውቅ ያስፈለገበት ታላቁ ዓላማ ከእግዚአብሔር ፈቃድ ተነስተን እንዲህ ነኝ እንድንል ነው። ከፍቃዱ ተነስተን እኔ ይህ ነኝ ብለን ከዚህ እውነት ራሳችን እንድናይ። ሰው ራሱን ማየት ያለበት መጀመሪያ outside ከውጭ ባለው ወደ ውስጥ ሳይሆን ከውስጥ ወደ ውጭ ነው ራሱን ማየት አለበት። ሁላችን ግን በዓለም ላይ ፈጽሞ ውስጣችን እግዚአብሔርን የሚያውቀውን ሰው ራሳችን አናውቀውም። ሁላችንም ራሳችንን የምናውቀው በውጭ ባለው ነገር ነው። ለምን? ዓለም የሚያወራው ውጫዊ ነገሮቻችን ብቻ ነው። የኖርንበትን culture፣ የኖርንበትን አገር፣ የኖርንበትን ስራ፣ profession ኣችንን ነው የሚያወራ ማለት ነው። ከዛ ውጭ ማንም ሰው አይኑን ሲጨፍን ሌላ ነገር አይመለከትም። ስለዚህ ነው ሐሳቤ ምን እንዳደረጋችሁ እንደ ሐሳባችሁ። እግዚአብሔር ስለ እያንዳንዳችን የወለደን አባት ስለ እያንዳንዳችን የሚያውቀው እውቀት አለ። ያንን እውቀት አልተሞላንም፣ አላወቅንም። ስለዚህ አይናችንን ስንጨፍን wrong የሆነ ሰውን በእኛ ውስጥ ተቀምጧል።
ያ wrong የሆነ ውሳኔ ደግሞ ፈጽሞ ለእግዚአብሔር ሊገዛ አይችልም። ለእግዚአብሔር ነገር ብቁ እንደሆነም አይሰማውም። ወይ አልፎ ሄዷል ወይ ደግሞ ብቁ አይደለም ብሎ ተንኮትኩቶ ቆርጧል ማለት ነው። ስለዚህ እግዚአብሔር የሚያመጣን ወደ ማን ነው ማለት ነው? እሱ ወደ ራሱ ሀሳብ ነው። እግዚአብሔር በሚያቀን ሀሳብ ስናውቀው ራሳችን በምድር ላይ ደግመን ምን ዓመት ቢሰጠን አንጸጸትም። በጣም እውነተኛና የስኬት ህይወት መኖር የምንጀምረው ሰው በምድር ላይ ሌሎች ነገርን ሲያገኝ አይደለም፣ ራሱን ሲያቅ ብቻ ነው። ራሱን ሲያቅ ደግሞ ማለት ጥቁር ነጭ የሚለው እውቀት አይደለም ማለት ነው። እግዚአብሔር አባቱ እንደሚያውቀው በትክክለኛ ያንን እውቀት ለራሱ ምንት ነው ሲያረግ። አይናችሁን ስትጨፍኑ ማንኛው ሰው ነው የሚታያችሁ? በእግዚአብሔር ፍቃድ የታወቀው ሰው በእናንተ ውስጥ ካለ ምንም ጉድለት የለበትም። ምንም ግራ መጋባት የለበትም። Perfect ነው። በዓለም ላይ በዚህ ምድር ላይ fit እንዳደረገ ያውቃል። በአፍሪካ ሀገር ይኑር፣ በ Europe ይኑር፣ በገጠር ይኑር፣ በማንም ይኑር የተሳካ ሰው ነው። ለምን? የተሳካ ነገር የሚነግረው እግዚአብሔር ስለሱ ካለው ሀሳብ ነው እንጂ ከረገጠው ምድር ከለበሰው ልብስ አይደለም። ለምን? እነዚህ ነገሮች የእሱ ማንነት ሊያወሩት እንደማይችሉ ያውቃል። Already ራሱን አውቋል ማለት ነው። ዛሬ በአሜሪካ ስታንዳርድ የኖረ ሰው ለሆነ ሚሽነሪ ገጠር ሆኖ ራቁቱን ባዶ እግሩን ብታዩት ባዶነት፣ ራቁትነት ድሃ እንደሆነ አይሰማውም። ለምን? ትቶት የጨማው ትቶት የመጣው ቤትና ልብስና ጫማ እንዳለ ያውቃል። ስለዚህ እናንተ እንደምታዩት ራቁቱን ሆኖ ቅጠል ለብሶ ለሰው ቢያገለግል feel ባዶነት feel፣ ለምን? የዛ አገር ክብር በውስጡ ግን እኮ በዛ አገር brand ኡን ጫማ አልለበሰም። ያደረገው የኖረበትን የገጠር ቆዳ ሊሆን ይችላል። ግን feel አያደርግም ባዶነቱ። Feel አያደርገው በመንፈስ በውስጡ የለበሰው ልብስ ይለብሳል፣ ይበልጣል በአካል ካደረገው። አሁንም ሰዎች በውስጣቸው እግዚአብሔር ለነሱ ያለውን ነገር ሁላችንም ስናቅ ከለበስነው ልብስ በላይ የከበረ መሆናችን እናውቃለን። ከለበስነው ልብስ በላይ፣ ከምንኖርበት ከረገጠው ምድር በላይ እጅግ በረከት ምንጭ እንደሆነ እናውቃለን። ልንባረክ ወይ የሆነ ደረጃ ለመድረስ ሳይሆን ለዓለም መፍትሄ እንደሆነን እናውቃለን። ይህንን አቅም እግዚአብሔር ሳይሰጠው የወለደው ሰው የለም። ሁላችን የዚህ አቅም ባለቤት ነን። ግን በመውደቅ ምክንያት ከዚህ አቅም ጎለናል። ራሳችንን limit አድርገናል። Limitation ውስጥ ደግሞ የገባነው በሌላ አይደለም፣ በዓለም ትምህርት ነው። በዓለም ላይ ስትኖሩ ዓለም እኛን ምን አድርገናለች? ወስናናለች። ዓለም ወደ ትምህርቷ ደረጃ ስላስገባችን ነው ሸክሟንም የምታሸክመን። የዓለምን ቀንበር የተሸከምከው በዓለም ትምህርት ስለኖርክ ነው። ኢየሱስ በዓለም ላይ ኖሯል። ዓለም ግን ቀንበሯን አልጣለችበትም። ለምን? እሱ የኖረው በአባቱ ትምህርት ነው። የሚጠላው አይጠላም። ከዓለም ትምህርት ከሌለ የዓለም system አንተን ሊገዛ አይችልም። ለምን? ሁሉ ትምህርት የሚገናኘው መጀመሪያ ሲጫን ነው። አሁን ተመልከቱ። አንድ application ወደ ሞባይላችን የሆነ ሰው ለመላክ መጀመሪያ ካስፈለገ ያንን ኔትወርክ የሚቀበል የሆነ ከዚህ ጋር የሚያገናኝ application ምን ማድረግ አለበት? መጫን አለበት። ካለጫንከው ከዛ source ውስጥ ያለውን መረጃ ወደ አንተ ሊመጣ አይችልም። አሁንም ዓለምም መጀመሪያ በዓለም ያለውን ድክመት፣ በዓለም ያለውን ሀሳብ ወደ አንተ ለመምጣት ካስፈለገ አንተ ነህ ያለችን application መጀመሪያ ምን ማድረግ አለብህ? መጫን አለብህ። ስለዚህ ፖለቲካው የሚያምህ፣ ኢኮኖሚ የሚያስጨንቅህ፣ ሁሉ ነገር ሀዘን የሚሆንብህ ቀድሞ ትምህርቱ ባንተ ውስጥ ስላለ ነው። ስለዚህ ወደድክም ጠላሁም download እያደረክ upgrade እያደረክ ታተኛለህ ማለት ነው። ያንን ክፉ ነገር በደንብ professional አድርገህ ምን ታደርገዋለህ? ትነሳዋለህ። ስለዚህ ያ system ባንተ ውስጥ አድጎ እንዳይገኝ ምን ማድረግ አለብህ ማለት ነው? ስላንተ እግዚአብሔር ያለውን ሀሳብ ብቻ ነው መጫን ያለባችሁ። የእግዚአብሔርን ሀሳብ በራሳችሁ አውቃችሁ ከታያችሁ ጠዋትም upgrade አድርጋችሁ ተነሳችሁት በእግዚአብሔር ሀሳብ ውስጥ ነው። ከዛ ዓለም ቢናወጥ shake ቢያደርግ ልክ ማን እንዳለው ዳዊት እንዳለው ወደ ባህር ልብ ተነስታ ብትገባም ምን አላደርግም፣ ምንም ከዚህ ዓለም አይደለሁም። ኢየሱስ ከዚህ ዓለም ናችሁ፣ ከዚህ ዓለም ምን ያደርጋችኋለሁ ማለት ነው? መርጫችኋለሁ፣ አውጥቻችኋለሁ።
ስለዚህ በዓለም ብትኖሩም በዓለም አይደላችሁም። በዓለም አይደላችሁም ያላቸው ዋናው ነገር ማንነት ላይ ስለሆነ ከነገርኳችሁ ቃል የተነሳ ምንድን ነው ያ ማለት ዓለም የነገራችሁን ማንኛውም ማንነትን ከእናንተ አጥቤ ምን አድርጌዋለሁ? አስወግጄዋለሁ። አሁን እውነተኛ ማንነታችሁን ወደምታውቁበት ብርሃን ውስጥ ምን አድርጋችኋል? ስለዚህ እከሌ ነኝ በስጋ ደረጃ የምታውቁትን እውቀት ሁሉ አሽሬያችኋለሁ። ስለዚህ አሁን ከአባት ተነስታችሁ ስለራሳችሁ imagine ማድረግ ትችላላችሁ። ስለዚህ ሐሳቤ ምን እንዳደረጋችሁ እንደ ሐሳባችሁ፣ ሐሳቡ እንደ ሐሳባችን ለማድረግ በጣም ቀላል ነው። ሁለት ሰዎችን ምሳሌ ልንገራችሁ። ጌታ ኢየሱስ ክርስቶስ በምድር ላይ እንደ ማናችንም ሰው ተወልዶ መጥቷል። ኢየሱስ ክርስቶስ በምድር ላይ ተወልዶ ሲመጣ ሁለት አይነት እድገትን አድጎ አሳይቶናል። በሰውና በእግዚአብሔር ፊት። በሰውና በእግዚአብሔር ፊት ሲባል በሰው ፊት የሚያድግበት physical አካሉ ወተትን እንደ ማንኛውም ፋፋን ምግብን እየበላ ያማረ ልጅ ሆኖ አድጓል። በዛ ዘመን የሚበላው ምግብ ልክም ደግሞ እንደዚሁም ደግሞ ለቤተሰቡ ልጅ ነው ብላ አዳምና ወንድም ነው ማርያምና ዮሴፍ የወለድኩት ልጅ ብለው feel የሚያደርጉት physical አካሉን ነው። የጠባ እየተንከባከበ ነው የምታደርገው። ልጅሽ ያምራል ቆንጆ ነው የተባለ የመረቁት ቶቶ እየተባለበት፣ ስለዚህ feel ታደርገዋለች። ግን ስለ spirit man ግን ብዙ ላታውቅ ትችላለች። ስለ ውስጠኛው ሰው በውስጠኛው ሰውነቱ ደግሞ እሱ ከአባቱ ጋር በጥበብ ምን ያደርግ ነበር? ያድግ ነበር። ስለዚህ እውነተኛ ሰው ብሎ ኢየሱስ የተናገረው እንዳስተማረን ምን ማለት ነው? Hidden man የውስጥ ሰው ማለት ነው አይደለ? ስለዚህ ኢየሱስ ክርስቶስ በጥበብ ስላደገ በምድር ላይ አይኑን ሲጨፍን ራሱን እንደ ዮሴፍና እንደ ማርያም ልጅ ሳይሆን እንደ እግዚአብሔር ልጅ ያይ ነበር። ይሄንን እንዲያይ የረዳው ተአምራት አይደለም። ሁላችን ኢየሱስ በተወለደበት መንገድ ተወልደናል። እኛ ግን ተወልደን ጥበቡን ካልተሞላን ራሳችን በዛ መልክ ልናይ አንችልም። ስለዚህ አይኑን ሲጨፍን እሱ ምን ያህል ማለት ነው? እግዚአብሔር እንደሚያየው ያያል። ስለዚህ እግዚአብሔር እንደሚያየው ስለሚያይ ለዚህ ዓለም በረከት እንደሆነ ያውቃል። ስለዚህ ኢየሱስ ክርስቶስን ማነ ወደ ምድር ላይ መጣ ስትሉት ሕይወት እንዲሆንላችሁ፣ ሕይወት ምን እንዲያደርግላችሁ እንዲበዛላችሁ። ይሄንን ማርያም የሰጠችው ትምህርት ነው። ዮሴፍ የሰጠው ትምህርት ነው። ለዚህ ነው እኮ የኖሩት አይሁዳዎችና እኛ አንተ እኮ ማን የምትናገረው የምትኖረው ኑሮ ከተወለድክበት family የሚመጠን አይደለም። አናቅህም ወይ ወንድሞችን፣ ቤተሰቦች? ያ ማለት እኮ limit ህ አልፏል። እንዲህ አይነት ኑሮ ትኖርህ አትችልም። ወደ ቤተሰብ ደረጃ ዝቅ በል። አንተን ማወቅ የምንፈልገው አሁን ስትጠርብና ስትቆርጥ አናጢ እንጨት ስትሸክም ነው እንጂ በዚህ አይነት wisdom እንዴት መጣ? ስለዚህ ዓለም ሁሉ በተማረበት ትምህርት አሁንም ዛሬ በዚህ ዓለም ላይ ዓለም በኖረበት ደረጃ ስትገለጥ feel ትደረጋለህ። ድምፅህን ስታወጣ ስላንተ ስታወራ ትምህርትህ፣ ቦታ፣ ማንነትህን ይገልጠዋል። ዛሬም አንተን ወይም ከአንደበታችን የሚወጣው source ኣችን ነው reflect የሚያደርገው። ስለኛ የምናወራው የምንናገረው ከየት ተነስተን ነው? ስለዚህ ኢየሱስ አይኑን ጨፍኖ ተናገር ሲባል በፍጹም በዓለም ላይ ካሳለፈው ከአንዳች physical impartation አይደለም የሚያወራው። ግን በስጋ ኖሯል። ጥሩ ሰው ኖሯል። በምድር ላይ በዚህ ኖሯል። ግን ስለሱ ሲናገር አባት እግዚአብሔር በምድር ላይ ከሰጠው አቅም ተነስቶ ይናገር ነበር። ሕይወት እንዲሆንላችሁ እኔ የዓለም ብርሃን ነኝ። ብርሃን ልሆን መጥቻለሁ። ብርሃን እንዲሆን የላከው አባቱ ነው። ሕይወት እንዲሆን የላከው አባቱ ነው። በረከት እንዲሆን የላከው አባቱ ነው። ይህንን አቅም ያወቀው በእግዚአብሔር ጥበብ ውስጥ ራሱ ምን ስላደረገ ነው? ስላለ። ለዚህ የእግዚአብሔርን ፍቃድ ምን አድርጓል ማለት ነው? አውቋል። ስለዚህ ሐሳቡ እንደ ምንድን ነው ማለት ነው? እንደ ሐሳቡ ነበር። ስለዚህ እግዚአብሔር በሚጠራው፣ እግዚአብሔር በሚያምነው፣ እግዚአብሔር በላከው ልክ ራሱን ያውቃል። ሁላችንም እግዚአብሔር በእኛ ውስጥ ያስቀመጠው ነገር አለ። ግን አሁን ስለ ራሳችን እግዚአብሔር ያለውን ነገር ብናስብ ራሱ ይዘገንነናል። ደግሞ ምን ያመጣብኝ ነው? እንዲሁ ባለኝ culture ኖሬ ባልፍ ይሻለኛል።
ጸጥ በለኝ። ልንገራችሁ፣ ለመሳካት፣ ፍሬያማ ለመሆን፣ በምድር ላይ ትርጉም ያለው ህይወት ለመኖር ካሰባችሁ dig ማድረግ ያለባችሁ ይሄን ነገር ብቻ ነው።